ፊልሙ ሲጀምር በህንድ ውስጥ በድህነት የምትኖር አንድ ትንሽዬ ከተማን እያስመለከተን ነው። ከሰፈሩ ነዋሪዎች መካከልም ዳንና ጓደኞቹ የተለያዩ ስራዎችን እየሰሩ ሲተዳደሩም እንመለከታለን። ዳንና ጓደኞቹ ያላቸውን ሞተር ሳይክል በመጠቀም ከንጹሐን ዜጎች ላይ የተለያዩ ዕቃዎችን በመዝረፍ ራሳቸውን የሚያስተዳድሩ ነበር። በቀጣይ ትዕይንት ዳን በነበረው ጸባይ አማካኝነት ከአንድ መንገደኛ ጋር ጸብ ውስጥ ሲገባ እንመለከተዋለን። እናም ያ መንገደኛ ብዙ ጓደኞች ስለነበሩት ዳንን ማባረር ይጀምራሉ። ታዲያም በዚህ ሰዓት ከአሰልጣኙ ከቪጄ ጋር ይጋጫሉ። አሰልጣኙ ቪጄም ዳንንና ሰውየውን ገላግለው ዳን ወደ መጣበት እንዲሄድ ያደርጉታል። ቪጄ የአንድ ኮሌጅ አሰልጣኝ ሲሆን በአካባቢው ሰዎችና በሚሰራበት መስሪያ ቤት በጣም የተከበረ ሰው ነበረ። እናም ቪጄ በስራ ውስጥ አሁን ላይ ከባድ ችግሮች እየገጠሙት እንደሆነና በአዲስ አሰልጣኝ ሊተካ መሆኑንም ሲያቅ የተወሰነም ቢሆን ማዘን ይጀምራል። በሌላ ትዕይንት ዳንና ጓደኞቹ ከሰው ላይ የዘረፏቸውን ሞባይሎች ሲከፋፈሉና በምን ያህል ሊሸጧቸው እንደሚችሉ ሲያወሩ እንመለከታለን። ታዲያም በዚህ ሰዓት ከፍተኛ ዝናብ መዝነብ ይጀምራል። ይህንንም የተመለከቱት ዳንና ጓደኞቹ አንድ ጄሪካን ካገኙ በኋላ በሱ በዝናብ ውስጥ ኳስ መጫወት ይጀምራሉ። ታዲያም በቦታው ሲያልፍ የነበረው አሰልጣኙ ቪጄም የልጆቹን ኳስ መጫወትና ብቃታቸውን በተመለከተ ሰዓት ይደሰታል። ከዛም ኳስ ሊሰጣቸውም ይወስናል። በቀጣይ ቀን ጠዋት ላይ ቪጄ አንድ አዲስ ኳስ በመያዝ ወደ እነ ዳን ጋር ቀረብ ይላል። ነገር ግን በሰዓቱ ዳንና ጓደኞቹ ከፖሊሶች ጋር ከፍተኛ ጸብ ውስጥ ስለገቡ ወደ እስር ቤት እየተቀጠቀጡ ሲወሰዱ እንመለከታለን። ቪጄ ግን ተስፋ ሳይቆርጥ በነጋታው ጠዋት በመምጣት ዳንና ጓደኞቹን አንድ ሀሳብ ያቀርብላቸዋል። ዳንና ጓደኞቹ አሁን በሚሰጣቸው ኳስ የሚጫወቱ ከሆነ ብር እንደሚሰጣቸው ይነግራቸዋል። ነገር ግን እነ ዳን ቪጄን አላመኑትም ነበር። በስተመጨረሻም ግን ቪጄ ሲጎተጉታቸው እሱ ያለውን በማመን ጨዋታ መጫወት ይጀምራሉ። ጨዋታቸውንም እንደጨረሱ ኳሱን ሲመልሱለት ቪጄ ብር ይሰጣቸዋል። እነ ዳንም ባዩት ነገር በጣም ይደሰታሉ። በቀጣይ ቀን ጠዋት ቪጄ በድጋሚ እነ ዳን የሚኖሩበት ቦታ ጋር በመሄድ ድጋሚ ኳስ እንዲጫወቱለት ይጠይቃቸዋል። ነገር ግን አሁን ላይ ከትላንቱ የሚለየው ዳንና ጓደኞቹን ሁለት ጎል እንዲሰሩና ለሁለት ቡድን እንዲከፈሉ ያደርጋቸዋል። እናም አንዳንድ በኳስ ጨዋታ ውስጥ ስለሚደረጉ ሕግጋቶችም ይነግራቸዋል። ዳንና ጓደኞቹም ቪጄ ባላቸው መሰረት ለሁለት በመከፈል መጫወት ይጀምራሉ። ታዲያም በዚህ ሰዓት በሁለት ተጫዋቾች መሃል ትንሽም ቢሆን ግጭት ይነሳል። ይህንንም የተመለከተው ቪጄ በመሃል በመግባት ሁለቱን ተጫዋቾች ካስታረቀ በኋላ ጨዋታው በድጋሚ እንዲጀምር ያደርጋል። ታዲያም በሰዓቱ በቦታ የነበሩት ሌሎች የቪጄ ጓደኛ አሰልጣኞች የነዳንና የጓደኞቹን አጨዋወት በተመለከቱ ሰዓት ልጆቹ ምንም አይነት ሕግ እንደማያውቁና እነዚህን ሰዎች ኳስ ማሰልጠን አደገኛና አስቸጋሪ እንደሚሆንበት ለቪጄ ሲነግሩት እንመለከታለን። ቪጄ ግን ለጓደኞቹ ለእነዚህ ልጆች እድል የሚሰጣቸው ከሆነ ኳስ በመጫወት ሀገራቸውን ማስጠራት እንደሚችሉ ሲናገር እንመለከተዋለን። ታዲያም ቪጄ ዳንና ጓደኞቹን ደጋግሞ በብር እየከፈለ እንዲጫወቱ ካደረጋቸው በኋላ አንድ ቀን ላይ ሳይመጣ ይቀራል። ይህንንም የተመለከቱት ዳንና ጓደኞቹ ቪጄን ለማግኘት ወደ ቤቱ ያመራሉ። እናም እዛ እንደደረሱ ኳስ እንዲያጫውታቸውና ብር እንዲከፍላቸው ይጠይቁታል። ቪጄ ግን እሱ ብር እንደሌለው ለእነሱ ይነግራቸዋል። ይህንንም የሰሙት ዳንና ጓደኞቹ ያለ ብርም ቢሆን ኳሱን እንዲሰጣቸውና እነሱ መጫወት እንደሚፈልጉ ይነግሩታል። ታዲያም ይህንን የሰማው ቪጄ በነገሩ በመደሰት ኳስ እንዲጫወቱ ይፈቅድላቸዋል። ታዲያም ዳንና ጓደኞቹ በተሰጣቸው ኳስ መጫወትና መዝናናት ይጀምራሉ። ይህንንም የተመለከተው ቪጄ አንድ ሐሳብ ለዳንና ለጓደኞቹ ያቀርብላቸዋል። እሱም የነበረው ድሮ ይሰራበት ከነበረው ኮሌጅ ጋር አብረው ኳስ ግጥሚያ እንዲያደርጉ ይጠይቃቸዋል። ታዲያም ይህንን የሰሙት ዳንና ጓደኞቹ በነገሩ ይስማማሉ። እናም ከሰዎቹ ጋርም ለመጫወት ይወስናሉ። በነጋታው ጠዋት ቪጄ ዳንና ጓደኞቹን በመሰብሰብ ለኳስ የሚሆን training ሲያሰራቸው እንመለከታለን። እነሱም ቪጄ ባላቸው መሰረት training ኡን ጠንክረው መስራትና መከታተል ይጀምራሉ። በ training ኡ ሰዓትም ዳን ግሩም በሆነ ሁኔታ ኳስን እያንከባለለ አሪፍ አሪፍ ጎሎችን ማግባት ይጀምራል። ታዲያም ይህንን የተመለከተው ቪጄ ወደ ዳን ቀረብ በማለት ብቃት እንዳለውና ማግባት እንደሚችል እንዳወቁ፣ ነገር ግን ኳስ ማቀበል ላይም የበለጠ መስራት እንዳለበት ሲነግረው እንመለከታለን። ዳንም አሰልጣኙ ያለውን ነገር በመቀበል በዛ ላይ ለመስራት ይወስናል። የጨዋታው ቀን ሲደርስ ቪጄ ወደ ትምህርት ቤቱ ዲን በማምራት የኳስ ግጥሚያ ማዘጋጀት እንዳለባቸው ሲነግረው እንመለከታለን። መጀመሪያ ላይ ዲኑ ምንም ባይቀበለውም ነገር ግን የመጣው በቪጄ አማካኝነት ስለነበረ በቪጄ ሀሳብ ላይ በመስማማት ግጥሚያውን ለማድረግ ይወስናል።
ከዛም ቪጄ ይህንን ነገር ለተጫዋቾቹ ለመናገር ይወጣል። ወደ ውጪ በወጣ ሰዓትም ዳንና ጓደኞቹ በሚያብረቀርቅ ልብስ እናም መነጽር በማድረግ ለመጫወት መምጣታቸውን ይመለከታል። ነገር ግን ቪጄ ምንም አላላቸውም ነበር። እናም በለበሱት ልብስ እንዲጫወቱ ይፈቅድላቸዋል። ጨዋታው እንደጀመረ የነዳን ቡድን ከፍተኛ በሆነ የጎል ልዩነት መመራት ይጀምራል። ታዲያም ይህንን የተመለከተ አሰልጣኛቸው ቪጄ በነገሩ በጣም ይናደዳል። እናም የለበሱትን ልብስ እንዲያወልቁና በስርዓት እንዲጫወቱ ሲነግራቸው እንመለከታለን። አሰልጣኛቸውንም የሚሰሙት እነ ዳንም ያረጉትን መነጽርና የለበሱትን የሚያብረቀርቅ ልብስ ከላያቸው ላይ በማውለቅ ለጨዋታው ይዘጋጃሉ። እናም ከመጀመሪያው ግማሽ እረፍት በኋላ እንደተመለሱም ገብቶባቸው የነበረውንም አምስት ጎል ማካካስ ይጀምራሉ። ታዲያም በስተመጨረሻ ላይ ጨዋታው ወደ ፔናልቲ በማምራት በፔናልቲ የነ ቪጄ ቡድን ማሸነፍ ይችላል። ጨዋታውም እንዳለቀ ቪጄ ዳንና ጓደኞቹን ወደ ቤቱ በመውሰድ ምሳ ይጋብዛቸዋል። እናም በዚህ ሰዓት ሁሉም ታሪካቸውን እንዲነግሩት ይጠይቃቸዋል። ሁሉም ልጆች ተራ በተራ ያላቸውን ታሪክና ለእንደዚህ አይነት ሕይወት ያበቃቸውን ነገር በሙሉ ለአሰልጣኛቸው ለቪጄ ይነግሩታል። የዳንም ተራ ደርሶ የእሱንም ታሪክ በሚጠየቅ ሰዓት እሱም ቤተሰቦቹ ድሃ እንደሆኑና ለእንደዚህ አይነት ሕይወት ያበቃው ድህነቱ እንደሆነ ሲናገር እንመለከታለን። ታዲያም ይህንን የሰማው አሰልጣኛቸው ቪጄ ልጆቹ በተናገሩት ታሪክና ባላቸው ሕይወት በጣም ያዝናል። እናም የልጆቹንም ሕይወት ለመለወጥ ቆርጦ ይነሳል። በቀጣይ ቀን ጠዋት በአካባቢው ይኖር የነበረ አንድ ነጋዴ እነ ዳን ይሰለጥኑበት የነበረው የኳስ ሜዳ ላይ ሱቅ ለመገንባት ዝግጅቱን ሲያደርግ እንመለከተዋለን። ታዲያም ይህንን የተመለከቱት ቪጄና ጓደኞቹ የአካባቢው ማህበረሰብ በመጨመር ሰውየው እዛ ቦታ ላይ ንግዱን ማስፋፋት እንደማይችልና ቤትን መገንባት እንደማይችል ሲነግሩት እንመለከታለን። እናም በስተመጨረሻ ቪጄና ዳን በመሆን ሰውየውን ከዛ ቦታ ማስወጣት ይችላሉ። እናም ለልጆቹ ሊሆን የሚችልም ትልቅ የኳስ ሜዳም መገንባት ይችላል። በእንደዚህ አይነትም ሁኔታ ቪጄ እነ ዳንን ቀን ተቀን ማሰልጠንና አንዳንድ ለሕይወታቸው ሊጠቅም የሚችል ምክሮችን መስጠት ይጀምራል። እናም ይሄ ነገር ረዘም ላሉት ጊዜያት መቀጠል ይጀምራል። ታዲያም አንድ ቀን በስልጠናቸው መሃል ያላሰቡትን ነገር ይሰማሉ። ከቡድናቸው ተጫዋች መሃል የነበረው አንዱ ልጅ ከባቡር ላይ በመንጠላጠል ከሰል በሚያወርድ ሰዓት ከባቡሩ ላይ ወድቆ ሕይወቱ እንዳለፈ ይሰማሉ። ታዲያም በለቅሶ ላይ ቪጄ የሞተው ዮጋሽ የሚባለው ልጅ የነገረው ታሪክ ትዝ ይለዋል። ዮጋሽ እናትና አባቱ እንደሞቱ፣ ነገር ግን ታናናሽ እህትና ወንድሞች እንዳሉት እናም እነሱን ለማስተዳደር ይህንን አደገኛ ስራ እንደሚሰራ ነግሮት እንደነበረ ትዝ ይለዋል። እናም ቪጄ ዮጋሽ ላይ በተፈጠረው ነገርም ክፉኛ ያዝናል። በሌላ ትዕይንት ቪጄ ለረጅም ጊዜ ይሰራበት ከነበረው ቦታ በጡረታ ሲገለል እንመለከተዋለን። እናም ቪጄ በስንብቱ ሰዓትም ከዚህ ቦታ መልቀቁ እንደማያስደስተውና ብዙ ታሪኩ እዚህ እንዳለ ሲናገርና ላደረጉለት ነገር ሲያመሰግን እንመለከተዋለን። በቀጣይ ትዕይንት ዳን ከዚህ በፊት ከተጣላቸው ሰዎች ጋር በድጋሚ ትልቅ ጸብ ውስጥ ሲገባና በዛ ያሉ ሰዎች እሱን ለመግደል ሲያባርሩት እንመለከታለን። እናም ዳን ከዚህ በፊት ይኖርበት የነበረው ሕይወት ትልቅ መዘዝን ይዞበትም ሲመጣ እናያለን። በሌላ ትዕይንት ቪጄ በአካባቢው የሚገኙ ሌሎች የኳስ ቡድኖችን በመጨመር ትልቅ የሆነ የኳስ ውድድር ለማዘጋጀት ሲመካከር እንመለከተዋለን። እናም በአካባቢው የነበረው ትልቁ ትምህርት ቤትም ያንን ውድድር ለማዘጋጀትም ሲስማማ እናያለን። በተመሳሳይ ቪጄ ዳን ላይ የደረሰው ነገር ሲሰማ እናየዋለን። ከዛም ለዳን ስልክ በመደወል ሕይወቱን እንዲያስተካክልና ከዚህ በኋላ እንደዚህ አይነት ሕይወት ውስጥ መገኘት እንደሌለበት ነግሮ ሲመክረው እናያለን። እናም ለኳስ ውድድሩም እንዲዘጋጅ ሲያበረታታውም እንመለከታለን። በቀጣይም ፊልሙ ቪጄ ለብዙ ጊዜ ሲጠብቀው የነበረው የኳስ ውድድር ባሰበው ቦታ ላይ ሲካሄድ እንመለከተዋለን። እናም የተለያዩ ቡድኖች አንድ ላይ ሰብሰብ በማለት ውድድራቸውንም ሲያከናውኑ እናያለን። ነገር ግን በቦታ ይወዳደሩ የነበሩ ተማሪዎች ውድድራቸውን በጨረሱ ሰዓት የተለያዩ ምግቦችን እዛው በመብላት የተጠቀሙበትን ዕቃ እዛው ይጥላሉ። እናም ትምህርት ቤቱንም ሲያቆሽሹት እንመለከታለን። ታዲያም ይህንን የተመለከተው የትምህርት ቤቱ ባለቤት ወደ ቪጄ ቀረብ በማለት ለዚህ ነገር ኃላፊነቱን እሱ እንደሚወስድ ይነግረዋል። ይህንንም የሰሙት ዳንና ጓደኞቹ አሰልጣኛቸው እንዲወቀስባቸው ስላልፈለጉ በአካባቢው የነበሩትን ሰዎች በማሰባሰብ ቆሻሻውን ያጸዳሉ። በነጋታው ጠዋት ጀምሮ የነበረው የኳስ ውድድር ሲቀጥል እንመለከታለን። እናም ቪጄ እና ቡድኑም ማሸነፍም ሲችሉ እናያለን። ታዲያም ቪጄ እነዚህ ልጆች ከፍ ወዳለ ቦታ ወስዶ ለማወዳደር ማሰብ ይጀምራል። እናም በቤት ውስጥ ይኖረው የነበረው ልጁም የአባቱን ሀሳብ በሰማ ሰዓት የተለያዩ ፈንዶችን ማሰባሰብም ይጀምራል። እነ ቪጄ ካሸነፉት ጨዋታ በኋላ በ national ደረጃ ጨዋታ እንዲያደርጉ ሲጠሩ እንመለከታለን። ነገር ግን እነሱ በተጠሩ ሰዓት ፖሊሶች ዳንና ጓደኞቹን በመያዝ ከዚህ በፊት ሰርተዋቸው ለነበሩት ወንጀሎች ሲያስጠይቋቸውና ወደ ፍርድ ቤት ሲወስዷቸው እንመለከታለን። ታዲያም ይህንን የተመለከተው አሰልጣኛቸው ወደ ፍርድ ቤት በመሄድ ለእነሱ መከራከር ይጀምራል። ልጆቹ ከዚህ በፊት በነበራቸው ሕይወት ራሳቸውን ለማትረፍና ቤተሰባቸውን ለማዳን እናም ቀምሰው ሊኖሩ የሚችሉትን ነገር ለማግኘት እንደዚህ አይነት አስከፊ ነገር ውስጥ እንደገቡና ነገር ግን ከዚህ በኋላ በኳስ ሕይወታቸው ጥሩ ሊሆን ስለሚችል ወደዛ በመሄድ የድሮ ማንነታቸውን ረስተው አዲስ ማንነት እንደፈጠሩና ሰዎቹም እድል እንዲሰጧቸው ሲነግራቸው እንመለከታለን። ታዲያም በሰዓቱ የነበረው ዳኛ የቪጄን ንግግር ከሰማ በኋላ ቪጄ ባለው መሰረት ለልጆቹ እድል ለመስጠት ይወስናል። እናም ዳንና ጓደኞቹ በመሆን ከቪጄ ጋር በሀገር አቀፍ ደረጃ ለመጫወት ወደ ተጠሩበት ቦታ በስተመጨረሻ ሲሄዱ ፊልሙ ያስመለክተናል። እናም በእንደዚህ አይነት ሁኔታ የልጆች ሕይወት ሲቀየር ፊልሙ እያስመለከተ።